አይ፣ ከአዲስ አበባ ወደዚህ የመጣሁበት ምክንያት ሁለተኛ አልመለስም።
ኑሮ
እኔ ፈታ ብዬ ብቻዬን መኖር እየቻልኩኝ እንዴት ትዳር ውስጥ መኖር ይችላል?
እሷስ ልጅ ይዛ ትኑር።
መኖር ትችላለች። እኔ እኮ ትደግፊኛለሽ ብዬ ነው የነገርኩሽ። ጸጥ ማለት እኮ እችላለሁ። ለጉዳይ ነው የመጣሁት ብዬ ጸጥ ብዬ መቀመጥ እችላለሁ።
እንደዚህ አይነት ድጋፍ አልደግፍም፣ አልደግፍም።
ግን እኔ አንቺ ከእኔ ጎን ትሆኛለሽ ብዬ ነው።
አልደግፍም። ከአንተ ጎን በፍጹም አልሆንም።
በእናንተ መሀል ሶስተኛ ሰው ይግባ፣ ሶስተኛ ወገን ይግባ።
እኔ ምን አለኝ?
ከዚህ በፊት አንተ ትብስ አንቺ ትብስ ተባብላችሁ የምትኖሩ አሁን ምን ተገኝቶ ነው እንደዚህ? ትዳር በቃ የምትለው አንተ ምግብ ነው ወይ በቃ የምትለው? ምግብ በልተህ የጠገብክ መሰለህ? ትዳር እኮ ነው፣ ህይወት አይደለም።
ኧረ በስመ አብ፣ አልተረዳም። እንግዲህ ቤተሰቦቻችን እዛች ጋ ናቸው family ዎች። ዛሬ ናቱ ልደት ነው። ያው እንግዲህ ወጣ ብለን ዞር ዞር እንበል ብያቸው ይዣቸው ወጥቼ ነው። እንግዲህ አብረን እንሆን። ያሰብኩላችሁ ነገር አለ። ናቲ ቀስ ብሎ እንዲይዘው አድርገውና ካሜራውን ከዛ በኋላ አብረን የምንሰራውን እንሰራለን። እንዴት ነው? እንዴት ነው? እንዴት ነው? ጉዞ እንዴት ነው? ምንድን ነው ጉዞ ነው የሚባለው?
እስካሁን አብራችሁን ሆናችኋል። አሁን ደግሞ ትንሽ
ዞር ዞር እያለን ነው። ዞር ዞር እያለን እያየን ነው።
Hiking.
ተመቸ ተመቸ። አ እንግዲህ ቤተሰቦቻችን ያው እንዳያችሁት ነው። እንግዲህ እንዳያችሁት ነው። ተከብብ ያለው ዛሬ ተከብብ ያለው እና ደግሞ በዛ ላይ የጎረምሳው happy birthday ብያለሁ። የጎረምሳው ልደት ነው። ናትዬን happy birthday በሉት እየገባችሁ እንወዳችኋለን። እንግዲህ እስቲ ጾም ነው ደግሞ ጊዜው እንደምታውቁት ያው በጾሙ ነው እንግዲህ happy birthday የምንለው። አቡሻ ደንግጣለች። አቡሻ ደንግጣለች። አቡሻ ተጫወች እንጂ ምንድን ነው እንዴ? እየተጫወትሽ አውሪ እንጂ ምንድን ነው? አቡሻ አቡሻ ስትሉ ነበሩ ረጅም ጊዜ። ያው እንግዲህ አቡሻ ይቻት። እዚህ ጋር ደግሞ አንድ ጎረምሳ አለ። እዚህ ጋር ደግሞ ሌላ ጎረምሳ አለ።
እንኳን ተወለድክልኝ፣ እንኳን ለዚህ ደረስክልኝ። አሁንም ትልቅ ድረስ እግዚአብሔር ያድርሳችሁ። ቅዱስ ገብርኤል ይከው ይሆናችሁ። ድጌም በዚህ በተረፈ ገብርኤል ለሁላችሁም አንገታችሁንም ማያስደፋ እንጀራ ይስጣችሁ። በቃ እኔ አንገታችሁን ብቻ ማያስደፋ እንጀራ እንዲሰጣችሁ ነው የምጸልየው። አንገታቸውን አታስደፋብኝ፣ ለራሳቸው የሚሆን እንጀራ ስጥልኝ፣ አውለህ አግባልኝ ነው የምለው ያልኩ ነው የምጸልየው። አሁንም ቅዱስ ገብርኤል ይጠብቃችሁ። አንገታቸውን አታስደፋብኝ፣ ለራሳቸው የሚሆን እንጀራ ስጥልኝ፣ አውለህ አግባልኝ ነው የምለው ያልኩ ነው የምጸልየው። አሁንም ቅዱስ ገብርኤል ይጠብቃችሁ።
እንግዲህ ቤተሰቦቻችን መጀመሪያ እንደነገርኳችሁ የዚህ የጎረምሳ ልደት ነው። ስንት ዓመት ሆነ? የሴት እንጂ ወንድ አይደበቅም ይባላል እና ቤተሰቦቻችን እንግዲህ ዛሬ የናቲ ልደት ነው፣ የተወለደበት ቀን ነው። እንኳን ተወለድክ፣ ረጅም ዓመት ኑር፣ እግዚአብሔር የምታስብበት ቦታ ያድርስ። እንግዲህ መልካም ምኞቴን እመኝልሃለሁ። ቤተሰቦቻችን እንወዳችኋለን። እየገባችሁ ሁላችሁም happy birthday ናቲ በሉት። ጠፍቷል ሰሞኑን ወደ ቤተሰብ ጋር ሄዶ ነው፣ ለዛ ነው እና ይመጣል በራሱ ስርዓት። እየገባችሁ subscribe አድርጉት የእሱንም ቻናል የእኛንም በደንብ subscribe አድርጉ። ናቲ እወድሃለሁ። መልካም መልካም ምንድን ነው መልካም ልደት። ዛሬ እንግዲህ ይሁን እንደሚ የናቱ ልደት እያከበርን ነው። የናትዬ ልደት እያከበርን ያለ ነው። እንግዲህ ቤተሰቦቻችን በመሀል እንግዲህ እነሱን ትቻቸው ወጥቻለሁኝ። በአጋጣሚ ነው ቤት የመጣሁት ያው ለራሴ ጉዳይ ማለት ነው። እና ደንግጣለች አቡሻ፣ በጣም ነው የደነገጠችው። ምንድን ነው ለምንድን ነው የመጣው እያለችኝ ነው። እና ለጉዳይ ነው ያልኳትኝ። እና አሁን ላይ ቃስ ትረጋጊ ምናምን ነው። እንዴት ናችሁ ቤተሰቦቻችን? ያው እንግዲህ ሰሞኑን ጠፋ ብለናል። ያው እንግዲህ እዛ አይደለሁም ያለሁትኝ፣ ወደ family ጋር ሄጃለሁኝ ማለት ነውና ቤተሰብ ጋር ነው ያለሁትኝ። ቤተሰብ ጋር ሄጄ ነው ያለሁትኝ። ቤተሰብ ጋር ስትሄዱ ደግሞ ትዳር ሲኖራችሁ ጥያቄው ብዙ ነው። ምንድነው ችግሩ? ምንድነው? ምን ሆነሃል? ምናምን ይባላል እና እንደገባው ነው የተቀበለች። ደንግጣለች። በአጋጣሚ ነው የገባሁትኝ እና ምን ብዬ ልንገራችሁ፣ በጣም ነው የደነገጠችው። ምን ሆነ ነው? ምን ተፈጠረ? እንዴት ብቻህን መጣ? ምናምን የአቡሻ ጥያቄና እንደዚህ ስጠያይቅብኝ ያው እንግዲህ የሆነ ነገር ልቀምም ብዬ ቀምም ያለኝ ዛሬ አቡሻና እነ ናቲን በደንብ አድርጌ እሰራቸዋለሁ ማለት ነው። በቃ አልመለስም ነው ምላት፣ እዚሁ ነው መኖር የምፈልገው፣ በቃ ትዳር ይበቃኛል ምናምን ነው ምላትና እስቲ ቤተሰብ ምን ይላል፣ family ምን ይላል የሚለውን ነገር አብረን እናያለን። አብረን እንግዲህ ናቲ ልደት እያከበርን ነው። በጣም የሚያምር ግቢ ውስጥ ነው ያለነው። ይኸው እንደምታዩት በጣም ደስ ይላል። እና ቤተሰቦቻችን ትዳር ውስጥ ስትኖሩ በቃ አንድ ላይ ነው የምትታሰቡት። ሚስትም ባልም አንድ ላይ ነው የምትታሰቡት። እና ያው እንግዲህ ተፋተናል እላታለሁኝ። በቃ ተለያይተን የመጣሁትኝ ምናምን ምናምን ብዬ እሱ የሴጣን ጆሮ ይደፈን ለማስደንገጥ ሞክራለሁኝ። በደንብ ለማውራት ነው ሞክረኝ ማለት ያለውን ነገር እያወራን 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 በመሀል በቃ ቡሻ ካሁን በኋላ እኮ አልሄድም እዚሁ ነው የምኖረው ምናምን ብዬ እስቲ የምትለውን እንሰማለን። አብረን እንሁን ቤተሰቦቻችን። ለዚህ family በድጋሚ አዲስ ከሆናችሁ subscribe አድርጉ። ሰው ስላለ ነው፣ በዙሪያ የሚዝናኑ ሰዎች ስላሉ አለመረብሽ ነው እንግዲህ ድምፄን ቀነስ ያደረኩትኝ። በጣም ነው የምንወዳችሁ። እንግዲህ እናንተም እየገባችሁ comment አብራችሁን። ዛሬ አቡሻ ላገኛት ነው፣ አቡሻ ልሰራላት ነው። እስከ ዛሬ ሰርቼላት አላቅም። እስቲ ዛሬ በደንብ አርጌ እሰራላታለሁ። በደንብ በቃ እንድታምን አርጌ ነው የምነግራት። አብራችሁን ሁኑ። Peace። ሹፉልኝ እንግዲህ ልጅ ይሄን ጎረምሳ ሹፉልኝ። እንዴት አያችሁት ምግቡን? እየበላ ተመቸ? ምን አይነት አስተያየት አለ?
ለምግብ
እቅፍ አርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል። ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ
ምግባቸው አሪፍ ነው። ትንሽ ፋፈጠብኝ።
ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል።
አዎ፣ አመት አመት ያድርሰን በሏቸው እና እንሂድ።
እግዚአብሔር ይስጥልን። ቤት አለ ባለቤት፣ እግዚአብሔር ይስጥልን።
እንትና ያሳጣን።
አሜን። ከወጣ የጠካ ከዚህ የበለጠ ያሰባችሁት እኔ ልመርቅ ግን እኮ እናቴ ጥቁር ነው ይደርሳል። ያሰባችሁት ይሳካ።
አሜን።
ሁላችሁ አንተም እንዲህ አትበል፣ አሜን በለ። ዘራችሁ ይባረክ፣ ፍሬያችሁን ያሳድግላችሁ።
አሜን።
ከዚህ የበለጠ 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 ይስጣችሁ።
አሜን።
እንግዲህ ከኔ የጎደለ ገብርኤል ይላል።
አሜን። ተባረክ። ያው እንግዲህ ደስ የሚል ጊዜ አሳልፈናል ብዬ አስባለሁኝ እና እኔ ደግሞ በዋነኝነት የመጣሁበትን ነገር ልነግርሽ ስለምፈልግ ነው።
ምን ሆነ?
አይ፣ ከአዲስ አበባ ወደዚህ የመጣሁበት ምክንያት ሁለተኛ አልመለስም። ትዳር በቃኝ።
በቃ ዘላለም ሕይወት ብላችሁ ነው የጀመራችሁት።
እኮ ጠገብኩኛ፣ ማቆም አልችልም። እንዲ አሁን እኔ
አይቆምም፣ ትዳር አይቆምም። እኔ እኮ ለናቲ ልደቱን አከብራለሁ ብለህ የመጣህ መስሎኝ እንጂ እንደዚህ ሆነህ የመጣህ አልመሰለኝም።
ኧረ የምን ልደት?
እና መጀመሪያ ከተጣላ ወደ እኔ መምጣት የለብህም። እሷ አታሳዝንም? ሴት ናት።
እኔ ከጠገብኩስ?
እንዴት ብለህ ጥላት ትመጣለህ?
No፣ እኔማ በቃ አሪፍ ነበረ። ደስ ይላል እኮ ትዳር መጀመሪያ ላይ፣ ግን ከዛ በኋላ ደበረኝ፣ አስጠላኝ፣ ይሰለቻል፣ ይደብራል።
ማስጠላት የለበትም ትዳር። ውስጣችሁ የሆነ ችግር ካለ ከኔም እኮ ነፍስ አባት አላችሁ። በነፍስ አባታችሁ እንዲህ እንዲህ ነው፣ ይሄ ችግር አለ፣ ይሄ ችግር አለ ብላችሁ ቁጭ ብላችሁ ተወያይታችሁ በሳቸው አስፈትታችሁ መኖር ትችላላችሁ እንጂ ትዳር በቃኝ አይባልም። ትዳር መቼም አይበቃም። መቼም መቼም አይበቃም።
ምክንያታችሁ ምንድን ነው? ምክንያታችሁ ምንድን ነው?
ምክንያታችሁ ምንድን ነው? ኑሮ ተወደደ።
ቢወደድስ ታዲያ ትዳር በቃኝ የምትለው አንተ ምግብ ነው ወይ በቃኝ የምትለው?
በዛ ላይ
ምግብ በልተህ የጠገብክ መሰለህ? ትዳር እኮ ነው፣ ህይወት አይደለም።
ኧረ በስመ አብ፣ አልተረዳችሁኝም እኮ እኔን።
አልተረዳችሁኝም ማለት
ተረድተናል።
እንዴ የሆነ ነገር የሆነ ሰልችቶ አያውቅም። ልክ እንደዛ ሰለቸኝ። በቃ አልመለስም ወደዛ።
አይሰለችም። ትዳር አይሰለችም።
ኧረ
ትዳር ዕቃ አይደለም፣ ወጥቶ አይጣልም። ትዳር በቃ የመጨረሻ ህይወታችሁ ነው። በመሀላችሁ ሞት ሲገባ ይነጣጥላችሁ እንጂ ትዳር ተቻችሎ ተባብሎ ይሄ ቢሆን ይሄ ነው፣ እሷ አንተ ይሄን አድርገሃል፣ አንተ ይሄን አድርገሃል፣ አንቺ ይሄን አድርገሻል፣ አንቺ ይሄን አድርገሻል ጣችሁ ሄደህ ቀጥ ብለህ ነገ ተነስተህ መሄድ አለብህ።
እኔ ወደ ሌላ ቦታ ነው የምሄደው ከሄድኩም እንዴ።
ብለህ ከቤት ናቲ አብሮ ይሄዳል።
በእናንተ መሀል ሶስተኛ ሰው ይግባ፣ ሶስተኛ ወገን ይግባ።
እኔ ምን አለኝ?
ከዚህ በፊት አንተ ትብስ አንቺ ትብስ ተባብላችሁ የምትኖሩ አሁን ምን ተገኝቶ ነው እንደዚህ?
ይሰለቻል ኑሮ።
ምንድን ነው የሰለቸህ?
ኧረ በስመ አብ እንዴ!
ከዚህ በፊት ስለ መሰልቸት ምናምን ሳታወራ ዘለህ ይሰለቻል አየር ላይ? ኧረ ይከብዳል።
እንዲህ ኑሮን እያያችሁት አይደል? ኑሮ ተወዷል። በዛ ላይ ደግሞ አለ በቃ።
ፈለገ ኑሮ ቢሰለች ትዳር አይሰለችም። በዛችሁ ባላችሁ አቅም ሰው እንደ አቅሙ ነው የሚኖረው፣ እንደ አቅሙ ነው የሚያረገው። ሁሉን ነገር ከአቅሜ በላይ ልሆን አይባልም። ባለቻችሁ ሆናችሁ ተቻችላችሁ አንተ ትብስ አንቺ ትብሽ ብላችሁ መኖር አለባችሁ። ስለዚህ ቀጥ ብለህ መሄድ አለብህ።
እኔ እኮ ትደግፊኛለሽ ብዬ ነው የነገርኩሽ። ጸጥ ማለት እኮ እችላለሁ። ለጉዳይ ነው የመጣሁት ብዬ ጸጥ ብዬ መቀመጥ እችላለሁ።
እንደዚህ አይነት ድጋፍ አልደግፍም፣ አልደግፍም።
ግን እኔ አንቺ ከእኔ ጎን ትሆኛለሽ ብዬ ነው።
አልደግፍም። ከአንተ ጎን በፍጹም አልሆንም።
ለማን ነው እናትነትሽ? ለእኔ አይደለም።
ለሁለታችሁም እኩል ነኝ።
ታዲያ ምንድን ነው?
አይቻልም። ትዳር ሰለቸኝ ብሎ የሚፈታ ትዳር አይደለም። ከአንዴ ሁለቴ ከሶስቴ አራቴ ታይቶ ነው የማብቃቱ ደረጃ ቢደርስም እሱም እግዚአብሔር ከፈቀደው ከእግዚአብሔር ከመጣ እንጂ ሰው ባስበው አይደለም። አሁን ምን ሆናችሁ? ደህና ኑሮ እየኖራችሁ በቃ እዚህ ምንም ባልነበራችሁ ሰዓት ኖራችሁ ተሳስባችሁ አሁን እግዚአብሔር ይመስገን ማደሪያ አግኝታችሁ ምን ችግር አለ? እሷ ያጠፋችሁ እኔን አጥፍተሻል አጥፍተሻል በዚህ
በጠረጴዛ ዙሪያ ማውራት ነው
ብላችሁ ተመካክረ እሷም ደግሞ አንተ ብታጠፋ አንተ ይሄን አድርገኸኛል ይሄን ብለሃል ምላ ማለት ከባሰ ከባሰ ደግሞ ነፍስ አባት አላችሁ እዛ ሆናችሁ ደውላችሁ በስልክ ከሳቸው ጋር መነጋገር።
አይ ተጣልተን ምናምን እኮ አይደለም። እኔ እሷ አስቀይማኝ ወር ምናምን ነገር አይደለም። ታውቋታላችሁ። በቃ ኑሮ ከበደ እንዴ።
ኑሮ ከበደ።
እኔ ፈታ ብዬ ብቻዬን መኖር እየቻልኩኝ እንዴት ትዳር ውስጥ መኖር ይችላል?
እሷስ ልጅ ይዛ ትኑር።
መኖር ትችላለች። የምትፈልገው
እንዴት ብላ የማይሆንም ይሄ እዝጌሩም አይወደውም። ወልዶ ትቶ ለእናት ብቻ መምጣት እግዚአብሔሩም አይፈቅደውም።
እኮ ምን ምን ላድርግ አሁን?
አብራችሁ ለማሳደግ የፈጠራችሁት ፍጡሩን ያን ፍጡር
በንግግር መፍታት ነው። አይሄደ ምን ላድርግ አይደለም።
በንግግር ፈታችሁ
እንዴት አድርጌ ነው በንግግር መፈታው?
በቃ
እዚህ የመጣበትን ምክንያት ነግራታል።
እንደ አቅማችሁ መኖር በቃ ኑሮ ከከበዳችሁ እንደ
ተነጋግራችሁ ሳትነግራት
ብድግ ብዬ ነው የመጣሁት። የእኔ life አይደል እንደፈለግኩ መሆን እችላለሁ።
ማለት ማሳወቅ ግዴታ አለብህ።
አይቻልም። ግዴታ አለብህ። ትዳር ነውና እኔ እንዲህ ቦታ እናቴ ጋር ሊሄድ ነው በቃ ኑሮ ከበደኝ ነገር ሳይሆን እንደው የሆነ ነገር ላረግ ለእናቴ ልሄድ ነው ብትላት
በጉዳይ ከሆነ እንዲህ እንዲህ ጉዳይ ብትል normal።
ለእሷ ምንም አላልኳትም። ዝም ብዬ ነው የመጣሁት።
ይሄ ዝም ብሎ መጥቶ እዚህ መጥቶ
ስለዛ እኔ አሁን ተመልሼ አልሄድም።
ተመልሼ አልሄድም። እኔ ከከበድኩሽ እኔ ሌላ ቦታ እሄዳለሁኝ። እኔ አንቺ ጋር መቀመጥ
አትሄድም። ቤት
አይመስል ነገር አታወራ። ቀጥ ብላ እዛ ሄደህ በንግግር መፍታት ካለብህ በንግግር መፍታት ካለባችሁ እዛው እርስ በርስ ተነጋግራችሁ መፍታት
እንጂ ይሄ እንደዚህ አይነት አማርኛ አይሰራም። እግዜሩም አይወደውም። እናንተ እግዚአብሔር በሚወደው መንገድ ነው መኖር ያለባችሁ። ለምን ሁሉን ነገር ስታገኙ በእግዚአብሔር ረድኤት ስለሆነ።
ልጁን አሁን አመጣዋለሁ። እኔ አኑን እዚህ አንቺ ጋር አስቀምጠዋለሁ።
እኔም አልፈልግም።
እሷም ይከብዳል።
እናትየው ትይዘዋለች ልጁን። ከእናቱ ተለይቶ ልጅ መኖር
ኑሮ ከበደኝ ነው ያልከው ወይስ ተነጋግራችሁ ነው?
ከበደኝ።
ልጁን አመጣዋለሁ አልከው
እኮ አሁን ነው ሲሄድ አመጣውና
አይቻልም፣ አይቻልም። ልጁ መኖር ያለበት ከእናቱ ጋር ነው። ከእናቱ መለየት የለበትም።
ከእናትና ከአባቱ ጋር መኖር ያለበት።
ስለዚህ ልጅ ማደግ ያለበት ከእናት ከአባቱ ነው። እዛው ይዘህ ልጅህን አብረህ እናትም ማጣት የለበትም፣ አባትም ማጣት የለበትም።
በንግግር ተነጋግራችሁ መፍታት
እዛው ይዛችሁ መኖር ነው። ይሄ ያ የምትለው አማርኛ አይሰራም።
እና ምን ላድርግ?
መኖር ነው።
መኖር እየከበደኝ እየከበደኝ መኖር አለብኝ።
ኑሮ ደግሞ ከብዶ ሲኖር ነው የሚጣፍጠው። ከብዶ ተቸግሮ ሲኖር
ሳትፈተን እኮ ማለፍ የለም አይደለም።
ልክ ነው። እና ከኔ ጎን አቆሙም እናንተ?
ማንም አይቆምም።
ከኔ ጎን አቆሙም? ከኔ ጎን አቆሙም?
አልቆምም።
ኧረ ከባድ ነው። ለማንኛውም እየቀለድኩ ነው።
በስመ አብ፣ ይሄ ሁሉ ያስወራል።
እየቀለድኩ ነው። ለማንኛውም ለጉዳይ ነው የመጣሁትኝ።
በዚህ ይቀለዳል።
እሄዳለሁ። ናፍቀውኛል፣ ናፍቀውኛል።
ቸር ያሰማህ።
አላት።
ትዳር አይሾፍም። ይህንንም ላልከው እግዚአብሔር ይቅር ይበልህ።
ወይ አሜን አሜን አሜን።
ሴጣን ትንሽ ነው።
በትዳር ደግሞ ትንሽ ነገር ይበቃዋል። ሹክ ሹክ ይበቃዋል።
እየቀለድኩ ነው፣ እየቀለድኩ ነው። እና ቤተሰቦቻችን ያው እንግዲህ የናቱን ልደት እያከበርን የሆነ ሀሳብ ብልጭ ብሎልኝ ነውና የመጣሁበትን ምክንያት ስላልነገርኳትኝ ወደዚህ ላዙሮ ብዬ ነውና የሚል ቦታ ሄደናል። ደስ የሚል ጊዜ አሳልፈናል። እንግዲህ አሁን ወዴት ነው የምንሄደው? አቡሻ ጨንቋታል። ወደ ቤቷ እስክትሄድ ጨንቋታል። እንግዲህ ቤተሰቦች እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ ከልብ እናመሰግናለን። እንወዳችኋለን።